ኢትዮጵያ በየታሪኩ ምዕራፍ ሁሉ የበላይነትና አልገዛም ባይነትን በመቃወም አያሌ የመከራ ዶፎች ተፈራርቀውባታል። እነዚህ ጫናዎችና መከራዎች ደግሞ ከውጭ ዓለም ብቻ ሳይሆን እናት ሀገራቸውን በጥቅም በቀየሩ ግለሰቦችና ቡድኖች የተቀናጀ ጥቃት የተፈጸሙ ነበሩ። የዚህኛው ዘመን ተረኛ ጉዳይ አስፈጻሚው ደግሞ ሀገርና ሕዝብን በጊዜያዊ ጥቅም ቀይሮ የመከራ ዶፎች እንዲፈራረቁ አብዝቶ እየተጋ የሚገኘው አሸባሪው የህወሓት ቡድን ነው። ቡድኑ በሀገር ሉዓላዊነት ላይ ትልቁን ቀይ መስመር በመሻገር የሰሜን እዝ የሀገር መከላከያ ሰራዊት አባላትን በማናለብኝነት በደረቅ ሌሊት ከመረሸን ጀምሮ ህልቆ መሳፍርት የሌላቸው የሀገር ክህደት ወንጀሎችን ሲፈጽም ቆይቷል። ይህ ብቻ አይደለም። ቡድኑ ተከታታይ ሶስት ወረራዎችን በመፈጸም ሀገርንና ሕዝብን ወደ ኋላ የሚመልስ የጥፋት ዶፍን አዝንቧል። ቡድኑ ከገባበት የቀን ቅዠት ነቅቶ ወደ ቀልቡ እንዲመለስ ከመከላከል እስከ ተመጣጣኝ እርምጃ ሲወሰድበት ደግሞ ቡድኑ በጮኸበት ቅጽበት አብረው የሚያለቅሱና ያዞ እምባ የሚያነቡ ሀገራትና ተቋማት ቁጥራቸው ቀላል አይደለም። አሁን ላይም ይኸው የሽብር ቡድን የጀመረው ወረራ በለስ ሳይቀናው ቀርቶ በመጣበት እግር እንዲመለስ በወታደራዊ ቋንቋ ሲነገረው፣ ወትሮም ቢሆን በቡድኑ መጨከን ከቶም ቢሆን የማይሆንላቸው ደንገጡሮቹ ከነበሩበት ጉድጓድ ሁሉ በመውጣት በኢትዮጵያ ላይ ጫና ለማሳደር በመሞከር ላይ ናቸው። ይህንን ጫና ለመመከት በመላው ዓለም የሚገኙ ኢትዮጵያውያን ይህንን ፍርደ ገምድልነትን በመቃወም መጠነ ሰፊ የተቃውሞ ሰልፎችን ሲያደርጉ እንደነበር ይታወሳል። የሀገር ምንነት ጥልቅ ትርጉሙን የማይረዱ ወይንም ደግሞ ለመረዳት ፍላጎት በሌላቸው ጥቂቶች ሀገር ስትታመስ፣ በሌላኛው ጥግ ደግሞ የእናት ሀገራቸው ቁስል የሚያማቸው፣ እንባዋ የሚያቃጥላቸው ሚሊዮኖች ከፊት ለመሰለፍ ሁለት ጊዜ እንደማያስቡ እነዚህ የተቃውሞ ሰልፎች ሕያው ምስክር ናቸው። ይህ በፈተናዎች ሁሉ ከሀገር ጎን የመቆም ታሪክ አካል ምንም ያህል በሺ የሚቆጠር ኪሎ ሜትሮችን ተጉዞ ውቅያኖስን ቢያቋርጥም ቅሉ ኢትዮጵያዊነት መንፈሱ ሁሌም አብሮ እንደሚኖር ትልቁ ማሳያ ነው። ሀገር በአብራኳ ክፋዮች ደጋግማ ስትከዳ ከነሱ አልፎ መረጋጋቷ እንዲሁም ከፍታዋና ሕልውናዋ ሰርክ የሚከነክናቸው አያሌዎች የታሪክ ምዕራፋቸው ሲገለጽ ውጥናቸው ሁሉም እሷን ማዳከም የሚለው በደማቁ ተጽፎ ይገኛል። ለዚያም ነው በታሪክ አጋጣሚዎች ሁሉ ይህችን ሉዓላዊነት፣ ክብር፣ ነጻነት የማንነት መገለጫ መሆኑን ጠንቅቃ የተረዳቸውን ሀገር ትቢያ ለማድረግና አንገት ለማስደፋት ያልፈነቀሉት ድንጋይ ያልሸረቡት ሴራ የለም። ይህንን የምዕራቡን ዓለም ጫና ለመመከት ታዲያም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉም የእናት ሀገራቸው መጠቃት ቁስሉ ለእነሱም ነውና ከአጽናፍ እስከ አጽናፍ ምድር የሚያንቀጠቅጡ የተቃውሞ ሰልፎችን ሲያደርጉ መቆየታቸው ይታወሳል። በተለይ ደግሞ ጥቅማቸው ሁሉም ከቡድኑ መኖር አለመኖር ጋር የተሳሰረባቸው አንዳንድ የምዕራባውያን ሀገራትና ተቋማት የሽብር ቡድኑን ሕልውና ለመታደግ በሀገርና ሕዝብ ላይ የመዘዙትን ሰይፍ ሲቃወሙ ቆይተዋል። በሀገር ውስጥና ኢትዮጵያውያን በሚኖሩበት የዓለም ጥግ ሁሉ የፍትሐዊነት ቦታ እንዳይኖረው ከአድማስ እስከ አድማስ የተስተጋቡ ድምጾች ታላቅ የዲፕሎማሲ ገድሎችን አስመዝግበዋል።
Ethiopia will prevail. Eritrea prevail. We will prevail.
አሁን ላይም የተለመደው ሀገርን ጫና ውስጥ የማስገባት የአንዳንድ ምዕራባውያን ፍላጎት ከሽብር ቡድኑ መክሰም መጀመር ጋር ተያይዞ እየተጀመረ ሲሆን የኢትዮጵያውያን ተቃውሞም ተጠናክሮ መቀጠል እንዳለበት እርግጥ ነው። ለዚህም ነው ከሰሞኑ ይህንን በሉዓላዊት ኢትዮጵያ ላይ የተጀመረውን መጠነ ሰፊ ጫና በመቃወም በመላው ዓለም የተቃውሞ ሰልፎች የተጠሩት። በሀገር ውስጥ እንዲሁም በአሜሪካ ዋሽንግተንና በሌሎች ዓለማት በሰፊው የሚካሄዱት እነዚህ የተቃውሞ ሰልፎች ኢትዮጵያን ለማንበርከክ እየተሸረቡ ያሉ ሴራዎችን ከማጋለጥ ባለፈ የኢትዮጵያንና ኢትዮጵያውያንን አቋም በሚገባ ለማስረዳት መልካም አጋጣሚ እንደሚሆንም ይጠበቃል።